ስለዚህ ምንም ነገር ቢሆን አይመለከታችሁም እናንተ። እነዛኞቹ ለፕሮቴስታንቶቹ ስልጣን መጠበቅ ኃላፊነት ተሰጥቷቸዋል። እነዚህኞቹ ደግሞ this is not yours። የጣፋጯና የመራራዋ ውሃ መርሳት የሌለባችሁ ነገር ነው ያላቸው። ሙስሊሞች መርሳት የሌለባችሁ ነገር ሱር ረህማን ላይ እንደተጻፈው እንደነዛ ሁለቱ ወንዞች ጣፋጭና መራራዋ ወይም ጨዋማና ጣፋጯ mix እንደማያደርጉት በመሃላቸው ግርዶሽ የሚለው boundary ማለት ነው። Barrier፣ በመሃላቸው barrier በአላህ ትእዛዝ እንደገባላቸው እንደዛ ነው ይሄ ጉዳይ። Do not cross it, do not cross the boundary። ሰላም ነው፣ ሰላም እንፈልጋለን ብላችሁ እንዳትገቡበት። የእናንተ ጦርነት አይደለም። ይሄ የሃይማኖት ጦርነት ነው። እናንተን የሚመለከት አይደለም። የመራራዋ ውሃ ጦርነት ነው። ሲቀጥል ደግሞ የጨለማው ይላቸዋል። የጨለማው ጦርነት ነው። በጣም ትልቅ አደጋ ነው እያየሁት ያለሁት። አብይ አህመድ ለ source of income ኡ ሲል፣ ስልጣኑን ለማስጠበቅ ሲል ከአረቦች ጋር ሆኖ የሃይማኖት ጦርነት ውስጥ ይከተናል። የዛሬ 2 ዓመት ጎንደር ላይ የሆነ ረብሻ ተነስቶ ነበረ በሙስሊም ወንድሞቻችንና በሌላው ህብረተሰብ። የመጀመሪያ መግለጫ የሰጠችው ቱርክ ናት። ጎንደር ላይ ለሆነው ነገር ከማናችንም ቀድማ አካኪ ዘራፍ ብላ ያወጣችው ቱርክ ናት። በትግራይ ላይ የተደረገውን ጦርነት ፈንድ ያደረገችው ድሮን በመስጠት UAE፣ ቱርክ እና ኢራን ናቸው። አስቡበት። እስላም ወንድሞቻችን፣ ሌላ ነገር ውስጥ እንዳይከታችሁ ተጠንቀቁ። ይሄ ሰውዬ ስለ አላህም ስለ እግዚአብሔርም ግድ የለውም። He does not care። ስልጣኑን መጠቀሚያ ነው ያደረገው። ፕሮቴስታንቶችን ተጠቅሞ ወደ ስልጣን መጥቷል። አሁን ደግሞ ስልጣኑ ላይ ለመቆየት ገንዘብ ያስፈልገዋል፣ income ያስፈልገዋል። አዲስ አበባን ፍርስርስርስርስ አድርጎ እየሰራ ያለው ገንዘቡ ከየት ነው እየመጣ ያለው? ቤተ መንግስት የገነባበት ገንዘብ ከየት ነው እየመጣ ያለው? Everything የሚያደርገው አረቦችን ለማስደሰት ነው። አረብኛ ቋንቋ መማር አለብን። እኔ እንዳልኩት አረብኛ አይደለም መዓት ቋንቋ ብናገር ደስ ይለኛል። ቁጭ ብዬ አነባለሁ አረብኛ። ምክንያቱም የምሰራበት ቦታ ላይ ብዙ አረብኛ speaking ኦች ስለሚመጡ easy ነው ለእኔ communicate ለማድረግ። አብይ አህመድ ግን አረብኛ ቋንቋ ሲል እንደ second language አይደለም፣ ወይም other international እንደ ፈረንሳይኛ እንደ ምናምንኛ አይደለም። የፖለቲካ፣ የሃይማኖት ፖለቲካ ነው እየመሰረተ ያለው። ሃይማኖቱ ለፖለቲካና ለስልጣን ነው እየተጠቀመበት ያለው። ነገ ጠዋት እንደገና ሌላ ልንወጣበት የማንችለው ጦርነት ውስጥ ነው። Separation ነው እየፈጠረ ያለው። በእነዚህ ሶስት ሃይማኖቶች ውስጥ ጠርቶ የጥል ግድግዳ ነው አቁሞ የሄደው። በዚህ ሁሉ ላይ ግን ትልቅ አደጋ ላይ ሆኖ የማየው ኦርቶዶክስ ነው። ኦርቶዶክስ ውስጥ ደግሞ majority ው ህዝብ ያለበት ነው። ሰምታችኋል አይደለ? ስለ ህዝብ ቁጥር ሲናገር 50% ነው ፕሮቴስታንት ማን ነው ኦርቶዶክሱ፣ እስላሙም 50% ነኝ ብሎ አለና አቆማት እዛ ላይ። ለምንድን ነው እንደዚህ ያለ ፉክክር ውስጥ እያስገባን ያለው? የቁጥርስ ፉክክር ውስጥ እያስገባን ያለው ለምንድን ነው? በጣም አደገኛ ነገር ነው ከፊት ለፊታችን ያለው። በትግራይና በአማራ፣ በአማራና በኦሮሞ ያለው አልበቃን ብሎ አሁን ደግሞ ከብሔር በዘለለ የሃይማኖት ጦርነት ውስጥ ሊከተን ነው። በዚህ ተንኮለኛና ክፉ አንደበቱ፣ በዚህ ጨካኝ አንደበቱ፣ divisive በሆነው አንደበቱ፣ አታላይና አሳች በሆነው አንደበቱ ልንወጣበት የማንችለው ሌላ ማጥ ውስጥ እየከተተን ነው። ሱር ረሃማን ብሎ የጠቀሳት እነዛ ሁለቱ ወንዞች mix የማያደርጉ፣ totally different nature ያላቸው፣ different የሆኑ፣ በፍጥረት፣ በጣዕም፣ በጥቅም፣ በሁሉ ነገር ሊቀላቀሉ የማይችሉ ሁለት ወንዞች ናቸው።
Indian እና Pacific Ocean አይቀላቀሉ ማለት ሰምታችኋቸዋል። ምንም mix ላድርጋቸው ብትሉትም mix አያደርግም። Unmixable ናችሁ። Mix በአላህ ትእዛዝ ነው የተለያችሁት። ብትጥሱት የአላህን ትእዛዝ ነው እየጣሳችሁ ያላችሁት ነው እያላችሁ ያለ። This is very dangerous። በጣም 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 አደገኛ ነው። ነቅተን ይህንን ሰውዬ ከስልጣኑ የሚወገድበት ነገር ካላደረግን በሃይማኖት ጦርነት ውስጥ ገብተው የተላለቁት የሰማናቸው አገሮች አይነት ዕጣ ፋንታ ነው የሚደርሰን። ከዘር በላይ ደግሞ በጣም አደገኛው የሃይማኖት ጦርነት ነው። እኔ በጣም የሚያሳዝነኝ እነዚህ እስላም ወንድሞቻችን ሊጠቀምባቸው ነው እንጂ ስለ እስልምና ሃይማኖት አብይ አህመድ ቢገደው ዛሬ ነጃሽ እያለ የሚመካበት፣ የነጃሽ አገር እያለ የሚያወራው፣ ያንን የአረብ ድሮኖችን አምጥቶ ያስደበደበው፣ የኢሳያስ ሰራዊትን አስገብቶ ያስደበደበው፣ ያ የነሱ የሚመኩበት ዛሬ እሱ በድፍረትና በኩራት የሚናገርበትን ነጃሽን ነው። አብይ አህመድ አጋር ነው እየፈለገ ያለው፣ ስልጣኑን የሚያስቀጥልበት ፖለቲካ Islamic movement ነው መጀመር እየፈለገ ያለው እንጂ has nothing to do ከሃይማኖት ጋር። ኢትዮጵያ ውስጥ እስልምና፣ ኦርቶዶክስ አብረው የኖሩ ናቸው። እኔ ጓደኞቼ ጋር በልጅነት ሳድግ መጾም አልችልም እንደነሱ። ነገር ግን ሲያፈጥሩ ማታ ቤታቸው ሄጄ አብሬ አጥሚት ጠጥቼ ነበር የምመጣው። ጓደኛዬ ሞሚና ቁርአን ልትማር ስትሄድ አብሬያት ነበር የምሄደው። ቁርአን ትምህርት ቤት በር ላይ ቁጭ ብዬ ነበር የምጠብቃት። ጣውላ ይዛ ነበር የምትሄደው። ከዛ አብረን ተመልሰን መጥተን እንደዚህ ነው ያደግነው። አረፋንም ሮመዳንም ሁሉንም እኩል አብረን እያከበርን ያደግነው። I had no difference ለኔ። ይሄ ሰውዬ ግን አብሮ የኖረውን ህዝብ ልክ የአማራና የትግራይን ህዝብ እንዲያርጎ ደም እንዳቃባው በአማራና በትግራይ መካከል ያለው ነገር እንዳይበርድ አሁን ደግሞ ወልቃይት የምትባል የጥል ግድግዳ እያቆመለት እንዳለ፣ ፌዴራል መንግስቱ ብቻ የሚያስተዳድራት፣ ከወለጋ የመጡ ሰዎች የሰፈሩባት፣ ስነ ልቦናቸው የአማራ ያደለ ሰው ያደገበትን ነው የሚመስለው። ያደጉበት የኖሩበትን አካባቢ ብቻ ስነ ልቦና ያላቸው፣ በትውልደ ግን አማራ የሆኑ፣ ነገር ግን ለትግራይ ህዝብና ለአማራ ህዝብ ግድግዳ ሆኖ እንዲቆሙ ያደረጋትን ወልቃይትን እያዘጋጀልን እንዳለው እውነት አይደለም። አሁን ሰሞኑን የአማራ የነበረውን አስተዳደር እያፈረሰ ነው፣ እነ ደመቀ ዘውዱ እየወጡ ነው። አብይ አህመድ the deceiver፣ አታላይ ነው። አጣብቂኝ ውስጥ ገብቷል። ምክንያቱም ግምገማው ላይ ጽፈው ያሰጡት ውልፍት አታደርገውም። የአማራው ህገ መንግስት፣ የትግራይ ህገ መንግስት፣ የኢትዮጵያ ህገ መንግስት አሁን ባለበት ነባራዊ ባለበት ህገ መንግስቱ መተዳደሩ ደንብ ጽፈው አምጥተውለታል። የተባበሩት መንግስታት አሉበት፣ EU ጠላቶቹ አሉበት፣ European Union፣ አሜሪካም አለበት። International community involve አድርጓል። ስለዚህ ወልቃይት ከእጁ ልትወጣ ነው። ወልቃይት ደግሞ ለአረቦቹ ተሽጣለች። ዛሬ ለፖለቲካ ለስልጣኑ እየተጠቀመባቸው ያሉት ማለት ነው። አማራና ትግራይ ደግሞ ወደ ሰላም ሊመጣ ነው፣ አይፈልግም ያንን። ስለዚህ ምንድነው እያደረገ ያለው? No, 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 no፣ መንግስቱን እያፈረሰ ነው። ለነደመቀ ዘውዱ በዘዴ ነው የተነገራቸው። ቆይ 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 ቆይ፣ አሁን ዝም እንበልና የእኛን ሰራዊት አስገባን እንበል። ልክ ተፈናቃዮች ከገቡ በኋላ that's it፣ ምንም ምርጫ የላቸው፣ መልሰን ስልጣን ላይ እናመጣለን። ግን ወልቃይት ለአማራውም ለትግራይም አትመለስም። የአብይ አህመድ ኳስ ትሆናለች፣ ለአረቦቹ የተሸጠች ምድር ትሆናለች። ልክ እንደዚህ ያለ ከዛ አማራና ትግራይ እንደተጋደለ በጦርነት ውስጥ እንደሚኖረው አሁን ደግሞ በኦርቶዶክስና በእስልምና መካከል እንደዚህ ያለ ነገር ውስጥ እንዳይከተን እንጠንቀቅ። አብይ አህመድ ሊጠቀምብን ካልሆነ በስተቀር ለማናቸውም እምነት ግድ የለውም። ስንት መስጊድ ነው የፈረሰው? ስንት መስጊድ ነው የፈረሰው? በቀደም ዕለት አዲስ አበባ ውስጥ አዛን ጩኸት አስቸገረን ሲል አልነበር እንዴ? ልክ ኦርቶዶክሶችን ተጠቅሞ እንደጣላቸው እስላሞችንም እስላም ወንድሞቻችን ተጠቅሞ ነው የሚጥላቸው። አብይ አህመድ ጓደኛ የለውም። ሁሉንም መጠቀሚያ ነው የሚያደርግ። ተመልከቱ፣ ከእሱ ጋር ስልጣን ላይ የነበሩትን ከሱ ጋር አብረው በ crime የተጨመላለቁትን፣ ከሱ ጋር የነበሩትን አንድ ባንድ ነው ያንጠባጠባቸው። አንድ ባንድ። የትኛው ነው ከአብይ ጋር ታምኖ የዘለቀው? አብረውት የነበሩትን በሙሉ አንድ ባንድ አንጠባጥቦ አባሯቸዋል። ከተጠቀመባቸው በኋላ ይጠቀምና አብይ አህመድ ይጥላል። ሰዎች ይጠቀምና ይጥላል። አቡነ ጴጥሮስን ተመልከቷቸው። ትግራይ ጦርነት ላይ ከሳቸው በላይ vocal ማን ነበረ? በሳቸው level ወጥቶ የተናገረ ጳጳስ ማን አለ? የአገራቸው እንኳን መመለስ አይችሉም። ተመልሰው እንኳን ወደ ቦታቸው መሄድ አይችሉም። አብይ አህመድ በሰው ላይ ከተጠቀመ በኋላ አውጥቶ ነው የሚጥለው። ሰዎችን ሲያይ የሚያየው እንዴት አድርጌ እጠቀምበታለሁ የሚል ብቻ ነው። ስለዚህ ነቅተን የሃይማኖት ጦርነት እንዳይከተን በጣም ኃይለኛ ጥንቃቄ ማድረግ አለብን። ክርስቲያኑም እስላሙም ሁሉም ኢትዮጵያዊ እጅ ለእጅ ተያይዞ ይህንን ጨካኝ አረመኔ ሰው ከስልጣኑ ማስወገድ አለብን። ካልሆነ ግን ልንወጣበት የማንችለው ማጥ ውስጥ ነው የሚገባን የሚከተን። በጣም አረመኔ ነው፣ በጣም ጨካኝ ነው። በነጌታቸው ረዳ አይተነዋል፣ ምንም አይነት remorse እንደሌለው። ከትግራይ የመጡትን ሲያወራቸው አይታችሁታል። ምንም አይነት ጸጸት የሚባል ነገር አይምሮ ውስጥ አልተፈጠረም። ምንም አይነት። ሰሞኑንም እያደረጋቸው ያለውን ተመልከቱ። የሰራቸውን ቤተ መንግስቶች እያመጣ ያስጎበኛቸዋል። ይሄንን ግን የዛሬ ስንት ዓመት ነግሮናል። ቤተ መንግስት ውስጥ የሚያሰራው ለንጉሱ ለምቾት ስለሚመች አለ፣ ለፖለቲካና ለኢኮኖሚ። ፕሮጀክቶቹ የተሰሩት ቤተ መንግስቱ አካባቢ ነው። የንጉሱን አጸደ ገነት ነው ያሳምሩት። ንጉሱ የሚኖርበትን አካባቢ ነው የተሰሩት። የመጡት ሰዎች ግን ሲያወሩ በ entire ኢትዮጵያ የሆነ development እንደተሰራ፣ ትላልቅ ኢንዱስትሪ ፓርኮች እንደተሰሩ፣ dam ኦች እንደተገነቡ፣ ትላልቅ factory ዎች፣ manufactures እንደተሰሩ እያደረጉ ነው የሚነግሩን ያሉት። ዩኒቨርሲቲዎችን ዘግቶ ለፕሮቴስታንቶች 126 kindergarten ከፍተናል ይል ነበረ። በጣም አደገኛ ሰው ነው ምድር ላይ ተቀምጦ ያለው። በጣም ጨካኝ፣ በጣም ክፉ፣ በጣም አረመኔ፣ deceiver የሆነ፣ አታላይ፣ አሳች የሆነ፣ አጭበርባሪ የሆነ፣ አንደበቱ ምንም ምላሱ ትንሽ twist የማይል፣ አስቦበት አውጥቶ አውርዶ በደንብ calculated የሆነ ክፋት ነው ይዞ የሚመጣው። ካልተጠነቀቅን ያጠፋናል። እነዛን ብልጭልጭ ፓርኮቹን ያሳያቸዋል፣ ያበላቸዋል። በዛ mood ነው condition ያደርጋቸውና መጥቶ ደግሞ ያናግራቸዋል። Conditioned ነው የሚያደርጋቸው የተሰሩትን ፓርኮች በማሳየት። እስኪ ያስቡት፣ Vacation ሂዱና የሆነ ቦታ relaxing ቦታ ላይ ቁጭ በሉ፣ ራት ብሉ፣ ምን በሉ። ከዛ በኋላ የሚኖራችሁን ነገር ስለ bill ታስባላችሁ? Vacation ላይ ሆናችሁ ስላለው expense ኣችሁ ታስባላችሁ? ስላለው problem ታስባላችሁ? አታስቡም። ትዝም አይላችሁም። የዛሬ ዓመት ነው የዛሬ ዓመት ተኩል ሀዋይ ሂደን የሆነች ልጅ ደወለችልኝ እና እንዲህ እንዲህ ስትል እኔ ረስቼዋለሁ ነገሩንም፣ የሆነ ችግር የተፈጠረ ነበርና ስለሱ ነው የምትነግረኝ። እኔ ያለሁት in vacation mood ነው። አይምሮዬ የማየው ነገር ላይ ነው ያለው። I'm relaxing, I'm enjoying። ልክ ስታወራ I don't know እና tone ኤ ሁሉ ደስ ስላላላት እንደ የት ነው ያለሽው አለችኝ። ከዛ ፎቶ ላኩላት። ስለ ውይ በቃ በቃ ስትመጪ አናግርሻለሁ አለች። እውነቷን ነው። ምክንያቱም እዛ ቦታ ላይ እኔ በዛን ሰዓት የማየው የሚያማምሩ አበቦች፣ የሚያማምሩ ዛፎች፣ nature፣ አስደናቂ የሆነ ነገር ነው የማየው ያለሁት። ስለዚህ አይምሮ conditioned የተደረገው በ entertainment ላይ ነው፣ በ relaxation ላይ ነው። እንደዚህ ነው እያደረጋቸው ያለው። እነዛ የሰራቸውን ብልጭልጭ ነገሮችን፣ simple ነገሮች ናቸው። Just park organize የሆነ አትክልት የተተከለበት፣ አይምሯቸውን condition አድርጎ አብልቶ ያመጣና በዛ tone ነው እንደገና የሚያናግራቸው። አደገኛ ሰው ነው ምድሪቱ ላይ ያለው። በአብይ አህመድ level ክፋት ሊያስብ የሚችል ኢትዮጵያዊ ከሰይጣን assignment የተሰጠው በትክክል በዲያብሎስ የተቀባ ሰው መሆን ብቻ መሆን አለበት። አብይ አህመድ በሚያስበው መጠን ክፋትን፣ ተንኮልን፣ ማጭበርበርን፣ ማታለልን ማሰብ የሚችል ከዲያብሎስ ጋራ ቀጥታ relationship ያለው፣ ራሱ ዲያብሎስ ቀብቶ ያስቀመጠው ሰው መሆን አለበት። ካልሆነ ጤነኛ አእምሮ ያለው አብይ አህመድ በሚያስበው ተንኮልና ክፋት ሊያስብ አይችልም። ስለዚህ ወገኖቼ፣ እኔ ያየሁት የኦርቶዶክስን፣ የፕሮቴስታንትን፣ የእስልምና ሃይማኖት ተከታዮችንም ወይም አገልጋዮችን ወይም ወኪሎችን ጠርቶ ሲያናግር ኦርቶዶክስ ጠላት፣ ፕሮቴስታንት ቤተሰብ፣ እስላም አጋር አድርጎ ነው የነገራቸው። ኦርቶዶክስ ይሁዳ፣ ፕሮቴስታንት ዝንጀሮዎቹ መንግስት የሚጠብቁ፣ እስላሞቹ ደግሞ እንደነዛ ሁለት ወንዞች እንደ ጣፋጭና እንደ መራራዋ የማትቀላቀለው፣ boundary ዋን የማትጥሰው፣ moral standard ይሁን ምንም አይነት ነገር ይሁን ጥሳ የማትሄደው፣ ባለችበት ቦታ ራሷን preserve አድርጋ እንደምትቆመው እንደ ጣፋጭ ውሃ ወይም እንደ መራራ ውሃ ምንም ነገር ቢሆን mix እንደማያደርጉት block የሚያደርግ፣ isolate የሚያደርግ፣ separate የሚያደርግ፣ አያገባኝም፣ አይመለከተኝም፣ አልቀላቀልም ብላ ራሷን ብቻ እንደምታስጠብቀው እዛ ላይ እንዳለችው አድርጎ ሌላ ወደ ከፍ ወዳለ level ጦርነት እየወሰደን እንዳለ ነው ያየሁት። አንድ ሀገር ውስጥ የምንኖር ህዝቦች ምንም አይነት ነገር common እንዳይኖረን፣ አብረን መቆም እንዳንችል፣ በዘር የለያየናል በቃም ብሎ አሁን ደግሞ ሃይማኖቱን magnified አድርጎታል። በሃይማኖቱ መካከል ያለንን difference ግልጥልጥልጥ አድርጎ አሳይቶናል። ስለዚህ እንንቃ።